ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ።
Audio Jungle.
ምንም አውቀው ነገር የለም። ልጅየው ተሰርቶ መጣ፣ አሳየኝ። በሰዓቱ ቪዲዮ እየተቀረጸ ነበር። ስለዚህ ምንም ምክንያት እኔ ላይም ተጽዕኖ እና ሶፊ እንደዚህ የምትሉ ሰዎች እኔ ላይም ያመጣውን ተጽዕኖ እያሰባችሁ ሁላችሁ።
ማሪና እንግዲህ በተፈጠረው ነገር ምላሽ ሰጥታናለች ማለት ነው። ሀይሚና ማነኝ ሀይሚና ብሩኬ ደግሞ አዎ ስጦታ በስጦታ ሆና ሁለታቸውም ደስ አይልም እና አብርሽ ደግሞ አዲስ ቤታቸው ገብተዋል። እልል በጣም ደስ ብሎናል። እልል በቃ እልል የእናንተ ደስታ ደስታችን ነውና። ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንግዲህ መግቢያ ላይ እንዳያችሁ ሶፊያ ማነኝ ማሪና ምላሽ ሰጥታለች። እኔ ምን ላድርጋችሁ? እኔን የምትናገሩት እኔ ምንም በማላውቀው ነገር ለምን እኔን ትናገሩኛላችሁ? ሶፊያን ብቻ ሳይሆን በእኔ ላይም ተጽዕኖ ያደርጋል። ይሄ ልጅ ተሰርቶ መጣ፣ እኔ ምንም የማውቀው ታሪክ የለም ነው ያለችው። ደግሞም እንዳያችሁት ቪዲዮ ላይ ተነቅሶ እሷ አልቅሳለችምም ደንግጣለችምም ተገርማለችምም ነበረ። አይታችኋል አይደል? ስለዚህ ይሄንን እያሰባችሁ ነው መናገር ያለባችሁ። ይህች ልጅ ምንም የምታውቀው ታሪክ ነገር የለም። ሶፊያም ደግሞ የምታውቀው ታሪክ ይኑር አይኑር ባላቅም ወደ እሷ ሲሄድ ብቻ ብዙም ደስተኛ ሆና አልነበረም ይመስለኛል። ነገር ግን ከቤት መውጣት አልነበረባትም። ሲቀጥል ደግሞ እንግዲህ ቶፊቅ ያለበት ሁኔታም እሱም አዝኖ ተጸጽቶ ቆጭቶታል። በቁጭት ላይ ነው ያለው ማለት ነው እና ነገራችሁ እጅግ በጣም አሳዝኖናል። እንግዲህ ፈጣሪ ሆናችሁ ነው የምንለው። ወደ አዲሶቹ ፍቅረኛሞች ስንመጣ ደግሞ ጩኸታችን ተሰማ፣ ዝነታችን ሰመረ። እኔ በጣም ነው የገረመኝ። ብሩኬ በጣም ጥሩ ልጅ ነው። በጣም ጥሩ ልጅ፣ የወንዶች ወንድ፣ በቃ የወንዶች ወንድ ነው። ከቡታጅራ በተለይ ለየት ያለ ልጅ ነው እና ሀይሚዬ በጣም ምርጥ ልጅ ናት። ብዙ ክህሎት ያላት ልጅ ናት። ሁለታቸውም እንግዲህ ስጦታ በስጦታ የመጀመሪያ ቪዲዮቸውን ጀምረውታል ማለት ነው። ይሄ ስጦታ ይቀጥላል ብለን ተስፋ እናደርጋለን። ከትንሽ የጀመረ ትልቅ ደረጃ ይደርሳል ብለን እናስባለን። እንግዲህ ሀይሚዬ እንግዲህ ለብሩኬ ስጦታ ገዝታለታለች። ስጦታው ደግሞ ምንድነው? ሰዓት ነው የገዛችለት። ጊዜን ጠብቅ እንደማለት ይመስላል። ብሩኬ ደግሞ የአንገት ሀብል ነው ያላት። የአንገት ሀብል ነው የገዛላት በመስቀል አድርጎ ማለት ነው። ባለፈው interview ሲደረግ ሰምቻለሁኝ። እኔ ሴት ልጅ ልብስ አርጋ ስትሄድ ደስ ይለኛል። ነጠላ ለብሳ የምትሄድ ብዙ ጊዜ በሃይማኖቷ ጠንካራ የሆነችና ፈሪሃ እግዚአብሔር ያላት ሴት ለእኔ ታማልለኛለች ብላ እና ሀይሚ እንግዲህ ሙቤና ማነው አንድ ማነው ስሙ አያዝልኝ ይቅር በሉኝ፣ የሄለን ወንድም ማለት ነው። ያው የመጀመሪያ ቀን እዛ ነው እነሱ ናቸው አይደል ያገናኟቸው። የዛን ቀን ሲናገር ነበረ እና ከዛን ጊዜ ከዛን ቪዲዮ ወዲህ ሀይሚ ደግሞ እንግዲህ መስቀል አድርጋ መታለች፣ አይተናታል። እስከ ዛሬ ድረስ መስቀል አድርጋ አናያትም ነበር እና ብዙዎቻችንም ጥያቄ ነበር። አንዳንድ ፎቶችንም አይተን ነበረ። እንግዲህ አናቅም። ብሩኬ ደግሞ በሃይማኖቷ ጠንካራ የሆነች ሴት ነው የምፈልገው ብሏል። እንግዲህ አንተ ከስራ አድርገህ እሷን ጠንካራ እንደምታደርጋት ተስፋ እናደርጋለን አይደለ? አዎ ተስፋ እናደርጋለን። ሌላ ምንለው ነገር የለንም። ለማንኛውም ግን በሁኔታችሁ በጣም ነው ደስ የሚለን። በጣም በጣም ቡታጅራዎች እኔን ራሱ በፍቅር አከነፉኝ የእነሱን ቪዲዮ በማየት። ወደ ሌላኛው ስመጣ
አሁን ያው እንትኑ ማምጥቻለሁ።
እሺ ሪባኑ
ቀድመን እናስራታለን። ሪባኑ ማለት
በቃ እሱን ወይኔ ጉዴ
ወይኔ ጉዴ ሳናዘጋጀው መጣችብን አላለችም። በስማም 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 مبروك ألف مبروك ብለናል። ألف مبروك ያኮዬ ይመችህ። እውነቴን እኔ በጣም ደስ ያለኝ ማመን ነው ሁላ ነበር ያቃተኝ፣ ውሸትም መስሎ ነበረ። ነገር ግን ቤታቸው ሲታይ እንግዲህ እጅግ በጣም በሚያምር መልኩ ፎቷቸው አለበት፣ ሶፋቸው ምናምናቸው በቃ everything's I like በእውነት በጣም ነው የሚያምረው። እህቶቹም በጣም የሚያማምሩ እህቶች ነው ያሉት። አብርሽ በዚህ አጋጣሚ እድለኛ ነህ፣ ከምሬ እድለኛ ነህ። በጣም ደስ የሚሉ እህቶች፣ ደስ የሚሉ family ነው ያለው እና ሩታ በዚህ አጋጣሚ እድለኛ ነሽ ማለት እችላለሁኝ። እንግዲህ አንቺ በረከት አንቺ ይዞት የመጣው የአንቺ ፍቅር ይዞት የመጣው ነገር በጣም ደስ የሚለው እና እዚህ ጋር እንግዲህ ሪባን ተሰርቶ ሪባን ቆርጣ አዲሷ ቤቷ ነው የገባችው። ብዙ ጊዜ የምንመኘው እኛ ሴቶች እንደዚህ ነው፣ ቤት የተሟላ ቤት ውስጥ መግባት ነው አይደለ? ምኞታችን እንደዛ ነው እና የሩታ ምኞት ሙሉ ለሙሉ የተሳካ ይመስለኛል። ነገር ግን እኔ እዚህ ጋር ያልገባኝ ነገር አዲስ አበባ ነው የገዙት ቤት ያሉት እነሱ ግን የት ነው ያሉት አላቅም፣ እዚህ ጋር አላቅም። እና አዲስ አበባ ከሆነ ሩታ ትምህርቷስ እንዴት ነው የሚለው ነገር ጥያቄ ስለመጣብኝ ነው። የሩታ ስጦታ ራሱ እንግዲህ ባለፈው የሙዚቃ መጫወቻ ገዝታ ሰጥተው ነበረ። እሱ ራሱ አለ። እኔ እሱን ሳይ ነው ያመንኩትኝ እንጂ አላመንኩም ነበር መጀመሪያ ማለት ነው። እና በአጠቃላይ በጣም ደስ ብሎናል። በጣም በጣም ደስ ብሎናል። እዩት እንግዲህ ሲያምር በር ላይ ያቆሟት የኔ እናት። አሁን ልትገባለች ሙሽራይቱ ማለት ነው። የባ ይላችኋል እናቴ። አይ ለማንኛውም በጣም እድለኛ ነሽ እውነት። እንግዲህ እህቶቹ እንደዚህ እነዚህን የመሳሰሉ ጨዋ እህቶች አሉት። በዚያ አጋጣሚ ደግሞ ኤሉንም ቤተሰብ ያላደረጋችኋት ቤተሰብ አድርጓት። እርግጠኛ ነኝ እንግዲህ ሰርጋቸው ራሱ በቅርብ ያደርጉታል። ምክንያቱም እነሱ በረጅም ነበር ያሰቡት እና ይሄ ነገር እንደዚህ ከሆነ ስለዚህ በቅርቡ ይደረግ ተብሎ በቅርቡ ሸገር ይደረጋል ማለት ነው። እኛም ሽር ጉድ አቤት ዩቱቡን ዩቱብ የእነሱን ፎቶ ብቻ እያደረግን ማጥለቅለቅ ነው በቃ። ምን ይላቸዋል እንግዲህ። ሌሎቻችሁም እንግዲህ እንደነሱ ፍቅር በፍቅር ሁኑልን። የፍቅርን ተምሳሌት ያሳዩን ናቸው። ፍቅር ማለት እንደዚህ ብዙ መስዋዕት የሚከፈልበት ነው። አንዳንዶቻችሁ ግን ዝም ብላችሁ ፍቅር ምን እንደሆነ ሳታውቁ ትገቡና ከዛ በኋላ ያዙ ይልቀቁኝ የምትሉ ብዙ አላችሁ። እኛ እሱን መስማት አንፈልግም። ለዚህ ነው እነ አብርሃምን የምንወዳቸው፣ እነ ሩታዬን የምንወዳቸው፣ በየጊዜው በእነሱ ቪዲዮ የምንሰራው፣ ስለእነሱ የምንናገረው ትክክለኛ የሆነ ፍቅር ስላሳዩ ነው። ነገር ግን እዚህ ጋር እኔ አንድ ጥያቄ አለኝ። ለምን ካላችሁኝ የበዓል ዕለት የሆነ ጥያቄ ነገር ፈጠረብኝ። ጋሽዬ ልጄን በጣም ነው የምወዳት አሉ፣ ኤልዱን ማለት ነው። ታዲያ ከአሁን በፊት ግን ሲሰሩት የነበረው ኤልዱ የሩታ እህት ሆና ነበረ። አይ እዚህ ጋር ተያዛችሁ በአደባባይ ማለት ነው። እና ይችን ነገር አስተካክሏል። ይችኛዋ እህታቸው ግን ቡዜ ነው ስሟ፣ እርግጠኛ ነኝ ባልሳሳት። ቡዜ ግን እናታቸውን ትመስላለች፣ እህታቸው ናት ማለት ነው። ለማንኛውም ግን ኤልዱም እህታቸው እንደሆነች ያው በደንብ ያስታውቃል። እህታቸው ናት፣ እነሱ ቤት ናት ማለት ነው። አትዋሹ ለማለት ፈልጌ ነው። ሀይሚዬ ደግሞ እንግዲህ 24,000 subscribe ገብታለች በአንድ ቪዲዮ ብቻ ነው። እኔ ማለት ነው እኔ 5,000 subscribe ለመግባት ስንት ፍዳይ ነው ያለው? ስንት አቤት እዮብና ረዱ ምንም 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 ቪዲዮ የሌለበትን ቻናል አስራ ምናምን ሺህ አስገብታችኋቸዋል። እውነት በጣም ደስ ይላል። ታዲያ ምን አለበት እኔን subscribe ብታደርጉኝ? ቆይ ምን አለበት? እኔም ፍቅረኛ ይዤ እመጣለሁ እኮ። እናንተ ያማችኋል እንዴ? እንዴ ትቀልዳላችሁ እንዴ? እኔንም ገና ቪዲዮን እየቦጫጨቃችሁ በዛና በዛ ትሮጣላችሁ። ስለዚህ subscribe አድርጉኝ። ምንም ምንም አይከፈልበትም። በዛ ላይ ደግሞ like አድርጉት እስኪ። Like ስታደርጉ ቪዲዮ ብዙ ጋር ይደርሳል። ከዛ ለእኔ ሰዓት ይቆጥርልኛል ማለት ነው። ስለዚህ ባካችሁ like አድርጉ። እኔ ብዙ ጊዜ መለመን አልወድም በነገራችን ላይ ደስ አይለኝም እና subscribe አድርጉኝ ለማለት ነው። እዚህ ጋር እንግዲህ ረድኡ ማነኝ ሩታዬ አይኗን ትከፈታለች፣ አይኗን ትገለጥና ከዛ ሪባኗን ትከፍታለች፣ ትቆርጣለች፣ ትከፍታለች በሚለው ተያዝኩኝ። ሪባኑ ከተቆረጠ በኋላ ሩታ ደግሞ የመጨረሻ ላይ ታለቅሳለች ማለት ነው። ምክንያቱም አንዳንዴ ደስታ ያስለቅሳል አይደለ? ለዛ ነው እንጂ ሌላ ነገር አይደለም። የደስታ ስሜት አለ። በህይወቷ ብዙ ነገሮች ተስተካከሉ፣ ብዙ ነገሮች ተስተናገዱ እና እንኳን እሷ እኔም ቪዲዮን ሳያልቅሽ አልቅሽ አሁን ወጥቶልኝ ነው ደህና ድምፄን አስተካክዬ የመጣሁትኝ እንጂ እኔም እነሱን ሳያልቅሽ የነበረ ከምሬ በጣም ደስ ያለኝ። በጣም እንግዲህ ተመርቀዋል። ያው እህታቸው መርቃቸዋለች። ብዙ ልጆች የምታፈሩበት የዓለም የሲሳይ ቤት ይሁንላችሁ እያለች ስትመርቃቸው ነበርና እኛ ምን መርቃቸዋለን። እንግዲህ ቤታቸውን መተን ሙሉ ከቤት እስከ ውጭ የሚያስፈልገውን እቃ ይዘን እንመጣለን።